ውልብታ ከሚለው የአለማየሁ ገላጋይ መጽሐፍ ላይ የተተረከ።
የሆድና የልብ ድርቀት። ያን ሰሞን ክፉኛ ሆዴ ተቆልፎ፣ ጉሮሮዬ ከእህል ተኳርፎ፣ ነፍሴን ጠኔ ሊነጥቀኝ ከወደ ሆዴ በድን አደረገኝ። ከደረቴ ዝቅ ብሎ ከብሽሽቴ ከፍ ብሎ ሞቼ ነበር ማለት እችላለሁ። እንቅስቃሴ የለ፣ ድምፅ የለ። እህል ቤቴን ምን ነካብኝ? ሐኪም ዘንድ ባፉ አልቻልኩም ማለት ሲቀረው ጥዬ ሄድኩ። የሀበሻ መድኃኒት ጀምር የሚል ምክር ተከትዬ የሚከብድ ደጃፍ ቆረቆርኩ። አጭር መድኃኒተኛ ሆዴን በጣቱ ሲነካው ኮንክሪት የተሞላ የፍየል ስልቻ። ምስጋና ይንሳው። ግንበኛ ነው እንዴ ፈጠረ ያለኝ መሰለኝ ሲያየኝ። ግንበኛ ተጠናውቶኝ እንደሆነ እንጂ እንደ ማንኛውም ሰው የፈጠረኝስ አናጢ ነው ለው ከጀለኝ። መድኃኒት አዋቂው ሰላቢ ሳይሆን አይቀርም። ስበላ የኖርኩትን ሁሉ ጠየቀኝ። ምንም አልኩት። የምትጠጣውስ? ምንም። አንዳንዴ ጠጅ። ለመሆኑ የምትበላው ነገር አለ? ባይኖረኝማ ገላገለኝ ነበር አልኩት። ብቻ ከምግቡ ጋር እየተያየን እናድራለን። አይነ ጥላ ነው አይነ ጥላ ነው። መድኃኒቱ ማርከሻው ምንድን ነው? ሆዳም የሰደበኝ መሰለኝ። ሆዳም ሰው ካለ ቤተ ማስቀመጥ እንዳይበላ ለሚያደርግ አይነ ጥላ መድኃኒቱ ብዙ የሚበላ ሆዳም ነው። በአይነ ህሊናዬ ሆዳም አሰስኩ። የለም፣ በፊቴ የሆዳም ሀገር የምትመስል ኢትዮጵያ ለመድኃኒትነት። መድኃኒተኛው በሙንጭርጭር ጽሑፍ የመድኃኒት ማዘዣ ጻፈልኝና ከዚህ ዝቅ ስትል አረቂ ኮማሪት አለች። ኧረ ደንበኛዬ ናቸው። ጥሩ፣ ይህንን ወረቀት ለእሷ ስጣት አለኝ። የተጠየቅኩትን ሂሳብ ከፍዬ ወደ ኮማሪቷ ሄድኩኝ። 3 ቡትሌ አረቂ በቀን 3 መለኪያ፣ ጠዋት አንድ፣ ከምሳ በኋላ አንድ፣ ማታ አንድ ብሎ ሳይጽፍልኝ አልቀረም። የተጠቆምኩበት ቤት ሄጄ ደጃፍ ላይ ቆምኩ። ግባ ግባ ተባልኩኝ። ልጠጣ የመጣው መስሏቸው ኩማሪቷን ጠቅሼ የተሰጠኝን ወረቀት ወደ እሷ አስተላለፍኩ። ኩማሪቷ ወረቀቱን አንብባ አንዲት ደዘደዝ ሴት አስረከበችኝ። ምን ላድርጋት? እሷ ስትበላያት 50 ብር ከፍዬ ይዣት ወደ ቤት ሄድኩ። ይህች ሴት እንደ ነቀዝ እህል ቦርቡራ ውቅር አብያተ ምግብ የሰራች ተአምረኛ ነች። ስትበላ ዶሮ የምታጥብ ትመስላለች። ትሰቀስቅና ቸፍ ቸፍ አድርጋ ወደ አፏ ትወረውረዋለች። ምግቡን መሬት ላይ አለማንጠሯ እንጂ ትዕይንቱስ የቅርጫት ኳስ ነው። የኔ ስራ ፈዞ ማየት ሆነ። እነሆ ከሆድ ድርቀት ወደ ሆዳም ድርቀት ተሸጋገርኩ። በቀን 3 የነበረው የአይነ ጥላ መገፈፍ ፕሮግራም በቀን 6 ጊዜ ያሳደገችው። ቻይና የተገኘው ነገር ሁሉ ይበላል ሲባል ከሰማች እዚያው ሰደኝ ትለኛለች። ቀኝ እጇን ቁርጥማት ካመማት በምን ልበላ ነው እኔ ሰው አጉርሶ አያጠግበኝ እያለች ታለቃቅሳለች። አፄ ዮሐንስ ሲነግሱ 5000 ሰንጋ ተጥሎ ነበር ከተባለች ያኔ ብወለድ ኖሮ ትልና ሎተሪ ለአንድ ቁጥር እንዳመለጠው ሰው ትቆጫለች። በ15ኛው ቀን ይዣት ኩማሪቷ ጋር ሄድኩ። አይነ ጥላ ለቀቀ አለችኝ ኩማሪቷ። እጅግ በጣም አልኩ ሴትዮዋን ወደ አረቄው ቤት እየገፋው። አይ አልተሻለህም፣ ቢሻል ኖሮ ትሻማት ነበር። ከተሻማት እሷ ስለማትወድ አኩርፋ ራሷ ትመጣ ነበር። ስለዚህ እስኪሻልህ አንተ ጋር ትሁን ብላ መለሰችኝ።